ከብዙ ጊዜ በፊት አቮሊ በሚባል ረዥም ፀጉር ያላቸው ሴቶች የሚኖሩበት በጣም የቁንጅና ግዛት ነበረ። በጣም የሚያምሩና የሚያስቀኑ ነበሩ። በሀገሪቱ ካሉት ውስጥ በጣም ፀጉር ያላት ልዕልት ጁሊያት ነበረች። አባቷ ሌላኛዋ ልጃችን ፓንዶራ እንደ ጁሊ ፀጉሯ የሚያምር ይሆናል ብዬ ተስፋ አድርጋለሁ አለ። ንግስቷና ንጉሱ እንደጠበቁት ግን አልነበረም። የባለ ቆንጆ ፀጉር ልዕልት ጁሊ እህት የነበረችው ፓንዶላ 5 ዓመት እንኳን ሞልቷት ምንም አይነት ፀጉር አልነበራትም። በዚህም ንጉሱና ንግስቷ በጣም ተጨነቁ፣ እናም በጣም አዘኑ። በዚህም ፓንዶላ ከወላጆቿ ጋር ብዙም እንዳትቀራረብና አብራ እንዳትሆን አደረጋት። ግን ቢሆንም ፓንዶላ ብቻዋን አልነበረችም። እህቷ ሁሌም ከጎኗ ነበረች። ስለ እህቷ ፀጉር አለመኖር ግድ ሰጧትም አያውቅም። ጊዜያት መሄድ ጀመሩ። እናም ፓንዶላና ጁሊያ በጣም ቆንጆ ሆነው አደጉ። ቢሆንም ግን ሁለቱ እህትማማቾች ቅርበታቸው ጥሩ መሆን አልቻለም። አገልጋዩዋ መጥታ ልዕልት ጁሊያ ወላጆችሽ እየፈለጉሽ ነው አለቻት። አዎ፣ ሁሉም ነገር ምክንያት ነበረው። ጁሊያና ፓንዶላ በተለያዩ ሁኔታ ነበረ ያደጉት። ምክንያቱም ወላጆቻቸው ለጁሊያ ብዙ ፍቅር ይሰጧት ነበረ። በዚህም ፓንዶላ፣ ፓንዶላ ማለት መላጣዋ ልጅ ናት፣ ደስተኛ አልነበረችም። ወደ መስታወትን በመሄድ ከገለጠችው በኋላ ማንም እኔን የሚወደኝ የለም፣ የሚፈልገኝም የለም በማለት ወደ አገልጋዩ ዞር በማለት በፍጥነት ሁሉንም ገንዘብ አምጪልኝ፣ አሁኑኑ ለእኔ ጸጉር የሚያበቅል አንድ ሰው መገኘት አለበት ብላ አዘዘች። በዚህም አማካኝነት የሀገሪቱ ጠንቋዮችና ሐኪሞች በሙሉ ወደ ቤተ መንግስት መጡ፣ ፓንዶላም ለመርዳት በማሰብ። እናም ሀገሪቱ በጣም ታዋቂ ጠንቋይ የነበረችው ወደ ፓንዶላ ገባች፣ የራሷንም ክህሎት ለመሞከር። ግን ይህም ቢሆንም የሚለወጥ ነገር አልነበረም። በዚህም ፓንዶላ ሙሉ ትዕግስቷን አጣች። በዚህም የጠንቋያን በትር ጣለችና ከአሁን በኋላ ከዚህ ውጪ፣ ምንም አትሰሪልኝም አለቻት። ጠንቋያም እባክሽ ልዕልት ይህንን ማድረግሽን አቁሚ በማለት መለመንና መማፀን ትጀምራለች። ፓንዶላ የጠንቋያን ልመና መስማት አልፈለገችምና አገልጋዮችና ወታደሮችን ጠርታ ጠንቋያን በአስከፊ ሁኔታ ከክፍሏ እንድታስወጣ አደረገቻት። አንድ ቀን ፓንዶላ ቁጭ ብላ እያለች እህቷ መጣች። ፓንዶላ ምን ፈለግሽ አለቻት። እህቷም ጁሊ፣ ነገ እኮ ትምህርት ትጀምሪያለሽ እና ለአንቺ ስጦታ ይዤልሽ መጥቻለሁ በማለት ሰጠቻት። ፓንዶላም ቦክሱን ተቀብላ ስትከፍተው በውስጡ የሚያምር ዊግ ነበረ። ወደሸዋል ብላ ጁሊያ ጠየቀቻት እህቷ። ፓንዶላ እህቷ የምትደሰት መሆኑን በማሰብ ሳታስበው በጣም በእህቷ ተናደደች። እናም በጩኸት አንቺ እኔ ማናደድ ነው እንደምትፈልጊው? እንዴት ዊግ ትሰጭኛለሽ? እኔ ለማናደድ ነው በማለት ትቆጣለች። ይህንን የምታደርጊው ምክንያት አንቺ ቆንጆ ጸጉር ስላለሽ ነው አይደለ? ብላ እየገፋች ከክፍሏ አስወጣቻት። ምንም እንኳ ዊጉን ባትወደውም ትምህርት ቤት ውስጥ እንደ ማንኛውም ተማሪ ለመሆን ዊጉን ማድረግና መጠቀም ነበረባት። ለማንም ሰውም ትኩረት ሰጥታ አታውቅም። ቀጥ ብላ መራመድና አንገቷን አቀርቅራ መሄድ ብቻ ነው የምታውቀው። እናም ሰዎች ሚስጥሯን እንዳያውቁባት በጣም ትፈራና ትጨነቅ ነበረ። በዚህም ምንም ጓደኛ አልነበራትም። ብቻዋን አብዛኛውን ጊዜ ተቀምጣ ስለምታሳልፈው እህቷ ከሌሎች ሰዎች ጋር ሆና ጸጉሯን ሲያደንቁላትና ሲመለከቷት ማየት ሁሌም ያስቀናት ነበረ። ጁሊያ እህቷን ስታያት እህቴ ነይ አብረን እንጫወት ብላ ጠየቀቻት። እንደ እውነቱ በሁለቱ እህትማማቾች መሀል ያለው ግንኙነት በጣም የተራራቀ ነበረ። ፓንዶላን በመናደድ ጥላት ሄደች። የፓንዶላ የትምህርት ቤት ህይወት በጣም ደባሪ ነበር። ግን አንድ ቀን በድንገት እየሄደች እያለች አንዲት ልጅ ጋር ተጋጭታ ትወድቃለች። በዚህም ወጉን ይወልቃል። አንዱ ተማሪም ሁላችሁም ተማሪ ወደዚህ ነው፣ ንግስት ፓንዶላ አንድም ጸጉር የላትም በማለት እየሳቀ ይናገራል። ፓንዶላ ለመደበቅ ስትሞክረው የነበረው ሚስጥር ብዙም አልቆየም። በዚህም ለመጀመሪያ ጊዜ ሁሉም ተማሪዎች ያለ ጸጉር አዩዋት። እናም ይስቁና ያሾፉባት ጀመረ። በዚህ ጊዜ ፓንዶላ በጣም ተከፋች። እህቷ ጁሊያ ግን በፍጥነት መጥታ አሁኑኑ አቁሙ፣ ምን የሚያስቅ ነገር አለ በማለት ትቆጣለች። የቅድሙ ልጅም እንዴት አያስቅም? ልዕልት ፓንዶላ እኮ ምንም ጸጉር የላትም። እንዴት አያስቅም? ልዕልት ፓንዶላ እኮ አሁንም ጸጉር የላትም እኮ እያለ ያበሳጫት ጀመረ። ጁሊያም አሁኑኑ ይቅርታ ጠይቋት፣ እህቴን በፍጥነት ጠይቋት አለቻቸው። ከዛን ቀን በኋላ ወደ ትምህርት ቤት በሄደች ቁጥር ተማሪዎች ይቀልዱና ያሾፉባት ጀመረ። አንዱ ልጅ ዊጉን ካወለቀባት በኋላ ስጠኝ ብላ እየለመነችው እያለ ዊጉን ወስዶ ይህንን ዊግ ትፈልጊዋለሽ? አሃ ይሄው ውልሽ ቆሻሻ ውስጥ አስገባሁት እያለ ያበሳጫት ነበረ። በተደጋጋሚ በተማሪዎች ዊጉን እየወሰዱ ያበሳጯት ነበረ። በጣም ተበሳጭታ ወደ ክፍሏ በመሄድም ቆልፋ ማልቀስና ማዘን ጀመረች። እህቷም ጁሊያ መጥታ ክፈችልኝ እህቴ እባክሽ እባክሽ ክፈችልኝ ብቻዬን አለች። ፓንዶላ ግን ብቻዬን ነው መሆን የምፈልገው አለቻት። ብቻዬን መሆን የምፈልገው ብላ ትናገራለች። አሁኑን ከዚህም ሂጂ አለቻት። ጁሊያ ግን እባክሽ ክፈችው አብረን ችግሩን መፍታት እንችላለን አለች። ፓንዶላ የምን ችግር ነው የምንከፍተው? መርዳት ትችያለሽ። አንቺን ብቻ ነው ወላጆቻችን የሚወዱሽ፣ ጓደኞችም አሉሽ። ይህ ጸጉር ባይኖርሽ ልክ እንደ እኔ አይነት ስሜት ይሰማሽ ነበር አለቻት። በድንገት ግን አንድ ነገር ተፈጠረ። የሆነ ጭስ ከጀርባዋ ፓንዶላ ትመለከታለች። ትኩረቷንም ወደ ጭሱ በማዞር በጣም የምታምር ጠንቋይ ቆንጆ ጸጉር ያላትን ፓንዶላ ቆማ ታያታለች። ፓንዶላም አንቺ ማንሽ ብላ ጠየቀች። ጠንቋይም እኔ ማን እንደሆንኩ ምንም ጥቅም አይኖረውም፣ ዋናው ጉዳይ ለአንቺ የሚሆን ነገር አለኝ፣ እናም ጸጉር ለማብቀል የሚጠቅምሽ ብላ ብልቃጥ ትሰጣታለች። ይህ ፓንዶላን የሚረዳ አልነበረም፣ ግን ፓንዶላ በጣም ጓጓች። እናም ከምር ይሰራል ብላ ጠየቀቻት። ጠንቋያም በሚገባ ልዕልቴ ሆይ ካላመንሽ እኔ ራሴ አሳይሻለሁ በማለት ራሷ ጸጉር ላይ ትረጨዋለች። በፍጥነትም የጠንቋያ ጸጉር ትንሽ የነበረው በፍጥነት ወደ ረዥም ጸጉር ያድጋል። በዚህም ፓንዶላ በጣም በመገረም ወደ እሷ ብልቃጡን ተቀብላ ራሷ ጸጉር ላይ ታደርጓለች። በዚህም ድንቅ ነገር ተፈጠረ። ፓንዶላ ረዥም ጸጉር ኖራት አገኘችም። ወደ መስታወትም በመሄድ ራሷን ማየት ጀመረች። ወይኔ እንዴት ያምራል ጸጉሩ ይሄ ነው እያለች በደስታ ታየው ጀመር። ግን ይህ ደስታዋ ብዙም አልቆይም። ጸጉሩ ራሱ ራሱን ማዘዝ ይችል ነበረ። በዚህም ፓንዶላን ጥምጥም አድርጎ ያዛት፣ መሬት ላይም ጣላት። እርዱኝ እርዱኝ እያለችም በኃይለኛው ትጮህ ጀመረ። ውጭ ላይ ሆና በእህቷ የምትጨነቀው ጁሊያ የፓንዶላን ጩኸት ስትሰማ በጣም በመደንገጥ በሩን መምታት ጀመረች። በጣም በመጨነቅ በሩን ከመታችውና ልትሰብረው ምንም አልቀራትም ነበረ። በሩንም በኃይል ከፈተችው። እህቷን በፀጉር ተይዛ ስታያት ልትረዳት ትሞክር ጀመረ። ጠንቋያም ምንም አይረዳሽም፣ እሷ ምንም ነገር አያድናትም አለች። ጁሊያም አንቺ ማነሽ? ለምንድን ነው እህቴን የምትጎጃት ብላ ጠየቀች። ፓንዶላም አንቺ አለች። ጠንቋያም ልዕልት ፓንዶላ የረሳሽኝ አይመስልም፣ አሁን አስታውሰሽኛል አለቻት። ወደ ትውስታ ስንመለስ ፓንዶላ ድሮ ብዙ ጠንቋዮችና ሐኪሞችን ባመጣች ጊዜ ይቺ ጠንቋይ ወደ ክፍሏ ገብታ ስራዋን ልትሰራ ስትሞክር በትሯን ወርውራባት ጥላባት ነበረ። በዚህም ጠንቋያ በትሯን አልሰራ ስላላት አንድ ቀን ዋጋ አስከፍልሻለሁ እያለች ነበረ። ፓንዶላ ሁሉንም ነገር አበላሽተው ነበረ። በዚህም ጠንቋያ አቅሟን አጥታና ተከፍታ ነበረ። በዚህም ብዙውን ጊዜዋን በትሯን ለመጠገንና ድጋሚ አቅሟን ለማግኘት ስትሞክር ነበረ። ካገኘችም በኋላ ጠንቋያ ፓንዶላን ትምህርት ለማስተማር ወሰነች። ወደዚህም መጣች። ከትውስታ ስንመለስ ፓንዶላ እኔ እውነት ያን ያደረኩትን ነገር አላውቅም፣ በጣም ትዕግስት አጥቼ ስለነበረ ነው ያደረኩብሽ፣ ይቅርታ አድርጊልኝ አለች። ጁሊያም ጣልቃ በመግባት እህቴ ጥፋቷን አውቃለች፣ እባክሽ ይቅርታ አድርጊላት አለቻት። የእህቶቿ መተባበር የማረካት ጠንቋይም እንድትራራላቸው አደረጋት። እኔ ችግር የለብኝም፣ ለልዕልት ፓንዶላ ነበር ይህንን የቀመምኩት፣ በጣም የሚያስገርም ነገር ግን ያስፈልገኛል አለች። ጁሊያም ምንድን ነው የሚያስፈልግሽ አለች። ጠንቋያም የሀገሪቱን ቆንጆ ጸጉር ለእኔ መስጠት አለብሽ እህትሽን ለማዳን አለች። ፓንዶላም አልስማማም፣ አይሆንም አለች። ጁሊያም ጥሩ የኔን ጸጉር ሰጪ፣ እህቴን ማዳን የምችል ከሆነ ይህ ጸጉር ለኔ ምንም አይደለም። በዚህም ጊዜ ጠንቋያ የጁሊያን ጸጉር በአንድ ጠብታ ብቻ ሁሉንም ትወስደዋለች። ሁሉም ነገር ተለወጠ በሚያስገርም ሁኔታ። አንድ ነገር ግን እውነት ነበረ፣ ጁሊያ ጸጉሯን ለዘላለም አጣችው። ፓንዶላም በማልቀስ እህቴ ለምን እንደዚህ ታደርጊያለሽ? ጅል ነሽ እንዴ? እኔን ለማዳን እኮ ማድረግ አይኖርብሽም። አሁን ሰዎች አንቺን አይፈልጉሽም አለቻት። ጁሊያ እኔ ግድ አይሰጠኝም አንቺን ማዳን የምችል ከሆነ አለች። ይህንን ወሬ ቶሎ በሀገሪቱ ሁሉ ተሰራጨ። ወላጆቻቸውን በፍጥነት መጡ። ሁለቱም ልጆቹ ያለ ፀጉር ሲያያቸው ንግስቷ በጣም አዘነች። እንባዋን መቆጣጠር አቃታት።
አባቷም ልጄ ፓንዶላ ነይ ወደዚህ አብረን እንተቃቀፍ ብሎ አቀፏት። ተቃቅፈውም ለአራት ሆነው አለቀሱ። በቀጣዩም ቀን ወደ ትምህርት ቤት በመሄድ እያሉ አንዱ ልጅ ተመለከታቸው። ሁለት መላጣ ልዕልቶች እያለ ለማሾፍ መሞከር ጀመረ። ጁሊያ ግን እና ምን ይሁን ልዕልት መሆናችንን ትዘነጋለህ እንዴ? በቤተሰባችን ተናግረን ማስቀጣ ይሆናል በአባቴ አማካኝነት አለችው። ልጁም በፍጥነት በመናደድ በዝምታ ጥሏቸው ይሄዳል። ፓንዶላ እህቷ ምን ያክል በራስ መተማመን እንዳላትና ጸጉሯን ቢጠፋ ግድ እንደማይሰጣት ተገነዘበች። ምስጋና ለእህቷ መልካምነት ፓንዶላ በጣም በራስ መተማመን ያላትና ጎበዝ መሆን ቻለች። ሰዎችም በእነሱ ላይ ሲያወሩ ፓንዶላ ግድ አይሰጣትም ነበረ። ራስን መውደድና ለሰዎች ፍቅር መስጠትን ከእህቷ ተማረች።